እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ እንግዲህ ከመዝሙሩ የምንረዳው ወንጌል ይጣፍጣል ስንል ወንጌልን የምትመገበው ስጋችን ሳትሆን ነፍሳችን ናት ማለት ነው። ምክንያቱም የሰው ልጅ የሚኖረው በምግብ ብቻ ሳይሆን በእግዚአብሔርም ቃል ጭምር ስለሆነ ነው። አሁን በመቀጠል ሁላችንም በጉጉት የምንጠብቀው ዝግጅታችን ይቀጥላል። ይህ ዝግጅታችን እንደሚታወቀው የኔታ ጡም ታሪክና ምክር ነው። የኔታ ጡም ታሪክና ምክር ዛሬ ደግሞ ደስ የሚል አንድ ታሪክ ይነግሩናል። ምን መሰላችሁ ልጆች? ስለ ጾመ ነቢያት ሶስቱ ሳምንታት ስያሜዎቻቸው ምን ምን እንደሆኑ ይነግሩናል። ልጆች ታውቃላችሁ? የምታውቁ ካላችሁ ጎበዞች፣ የማታውቁ ደግሞ አሁን የኔታ ጡም ስለሚነግሩን እንከታተላለን ማለት ነው። ወደ የኔታ ጡም እንሂድ።
እሺ፣ እንደምን ሰነበታችሁ ልጆች? አሜን። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ ቁጭ በሉ። አረፍ አረፍ አረፍ። እንዲህ አይጥልም ይሄ ነገር አይደል? አስተካክለን ያስቀመጥከው። እሺ፣ እስቲ እንግዲህ እናማትባለን። ከማማተብ ነው አይደል የሚጀመረው? እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ለመማር ዝግጁ ናችሁ? ዝግጁ ናችሁ? የምንማረው እኛ ብቻ አይደለንም። እቤትም ያሉ ልጆች አሉ፣ ደግሞ የእናንተ ወላጆች አሉ፣ ደግሞ ሌሎች ወላጆች አሉ አይደል? እስቲ እነሱን ወደዛች ትዞሩና እንደምን ሰነበታችሁ በሏቸው። ጮክ ብላችሁ ወደዛ ዙሩ።
እንደምን ሰነበታችሁ?
በእጃችሁ እንዲህ እያላችሁ እስቲ።
እንደምን ሰነበታችሁ?
በጣም ጥሩ። እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደለ? ዋናው ሰላምታ እግዚአብሔር ይመስገን መባሉ ነው አይደለ? በጣም ጥሩ። እሺ፣ አሁን ዛሬ የምነግራችሁ ስለምን መሰላችሁ? አሁን እንግዲህ ያለንበት ወቅት ጾመ ነቢያት ይባላል። የነቢያትን ጾም ምክንያት አድርገን የምናስበው ሰሞን ነው። እሺ፣ ነገር ግን ያሁን ስለ ጾሙ ሳይሆን የምነግራችሁ ገና ታውቃላችሁ አይደል? ወይም ደግሞ የጌታችን ኢየሱስ ክርስቶስ ልደት አይደል? እሱ ከመድረሱ በፊት ያሉ 3 ሳምንቶች ስም አላቸው፣ ምክንያት አላቸው፣ ታሪክ አላቸው። ስለዚህ ከገና ከልደት በዓል በፊት ያሉት 3 ሳምንታት እነማን እንደሆኑና ለምን እንደዚያ እንደተሰየሙ ነው የምነግራችሁ። ጥሩ ነው አይደል? አይደል? እሺ፣ በጣም ጥሩ። እንግዲህ አስቀድሜ እንደነገርኳችሁ ጾሙ የሚጀምረው ህዳር 15 ነው። ከዛ ደግሞ የሚጠናቀቀው መቼ ነው? ታህሳስ
29።
አዎ፣ በ4 ዓመት አንዴ 27፣ ደግሞ በሶስቱ ዓመታት ደግሞ በቀሩት ዓመታት ደግሞ በ28፣ ከህዳር 15 እስከ ታህሳስ 28 ይጾምና በ29 የጌታችንን ምን እናከብራለን? ልደት እናከብራለን። ነገር ግን ከዛ በፊት ከታህሳስ 7 ጀምሮ ያሉት ቀናት ናቸው አሁን የምነግራችሁ ስያሜያቸውና ታሪካቸውን ወይም ምክንያታቸውን ማለት ነው። የመጀመሪያው ከታህሳስ 7 እስከ ታህሳስ 13፣ ከስንት አልኳችሁ ያለው ጊዜ ስብከት ይባላል። ማን ይባላል?
ስብከት።
ለምን እንደተባለ እነግራችኋለሁ። እሺ፣ ስብከት ይባላል። እንደገና ከታህሳስ 14 ጀምራችሁ ደግሞ እስከ ታህሳስ 20 ድረስ ደግሞ ያለው ቀን ምን ይባላል? ብርሃን ይባላል። ከመቼ እስከ መቼ?
ከታህሳስ 14 እስከ ታህሳስ 20።
ምን ይባላል? ጎበዝ፣ ምን ይባላል? ብርሃን። የመጀመሪያው ስብከት፣ ሁለተኛው ብርሃን፣ ሶስትን ያልኳችሁ አይደል? አዎ። የቀረው ደግሞ ከታህሳስ 21 ጀምረን እስከ ታህሳስ 27 ድረስ ያለው ቀን ደግሞ ምን ይባላል? ኖላዊ ይባላል። ምን ይባላል?
ኖላዊ።
ከመቼ እስከ መቼ? በጣም ጎበዞች። 7 7 ቀን ማለት ነው ብትቆጥሩ። እሺ፣ 7 7 ቀን፣ አንድ ሳምንት 7 ቀን አይደል?
ሶስት ሶስት ቀን። ይሄንን እንግዲህ እንደዚህ አድርጎ የሰየመው ቅዱስ ያሬድ ነው። አባታችን ቅዱስ ያሬድ ነው። ነገር ግን የተሰየመበት ዋነኛ ምክንያት ሁለት ጉዳዮች አሉ። እንግዲህ እነዚህን ሳምንት ስንጨርስ የምናከብረው የማን ልደት ነው? የጌታችን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ዓለምን እንደሚያድን፣ የሰው ልጆች ከነበሩበት ባርነት በሰይጣን እጅ ከተያዙበት እንደሚላቀቁ ብዙ ነቢያት ይናገሩ ነበር፣ ያስተምሩ ነበር። ደግሞ በመናገር በማስተማር ብቻ ሳይሆን ይናፍቁ ነበር። አሁን እናንተ ከቤታችሁ በጣም የምታውቁት አባት እናታችሁ ጥቂት ቀን ከቤታችሁ ርቀው ቢሄዱ ትናፍቃላችሁ አይደል? መቼ ነው የሚመጣው ትላላችሁ አይደል? አሁን ልክ እንደዛ እነሱ ደግሞ የጌታችንን መምጣት ነቢያት መቼ ነው ከሲኦል ወጥተን ወደ ነበርንበት ወደ ገነት የምንመለሰው ከአዳም ጀምሮ ያሉት ማለት ነው እያሉ ይናፍቁ ነበር። ስለዚህ ይሄ ናፍቆታቸውን ለመግለጽ ያስተምሩ የነበሩበት ይናገሩባቸው የነበሩ መንገዶች ናቸው እነዚህ። የመጀመሪያው ስብከት፣ ሁለተኛው ብርሃን፣ ሶስተኛው ኖላዊ። አዎ ለምን ኖላዊ፣ ለምን ስብከት፣ ለምን ብርሃን እንደተባለና ከነዚህ ከነቢያቱ ጋር እንዴት እንደሚያያዝ ነው አሁን እንግዲህ የምነግራችሁ። ነገር ግን በዋነኝነት ሶስቱም በተለያየ መንገድ የጌታችንን መምጣት እንዴት ይናገሩ እንደነበር ያስተምረናል። ይሄ ብቻ ሳይሆን ነቢያቱ በተናገሩት መሰረት ደግሞ ጌታችን ሲመጣ እነሱ እንደተናገሩት እሱ እየሆነ ይመጣል አሉ። ሲመጣ እንዲህ ነው ሲሉ ያን ሆኖ ሲያሳያቸው የነበረውን ታሪክ እንድናስታውስ ይረዳናል ማለት ነው። ስለዚህ መጀመሪያ የነቢያቱን ናፍቆት፣ ከዚያ ቀጥሎ ደግሞ የናፈቁትን ጌታችን እንዴት አድርጎ እንደፈጸመ ለማስተማር ቅዱስ ያሬድ በዜማ እያስማማ በድርሰቱ ያስቀመጠውን ታሪክ አባቶቻችን አስቀምጠውልናል። ስለዚህ ከመጀመሪያው እንጀምር። ማን ነው የመጀመሪያው ብያችኋለሁ? ከመቼ እስከ መቼ ነው? ከታህሳስ 7 እስከ ታህሳስ 13 13 14 ያኛው የሚጀምርበት ነው። እሺ ይሄ ምን ይባላል ብለናል? ስብከት። እንግዲህ ስብከት ማለት ባጭሩ የሚገናኘው ትምህርት ከሚለው ጋር ነው። ከምን ጋር ነው? ትምህርት። ስለዚህ ነቢያት ምን ይሉ ነበር መሰላችሁ? በተለይ ደግሞ ከሙሴ በኋላ የነበሩት ነቢያት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሚመጣበት ሁኔታ ያስተምሩ ነበር፣ ይናገሩ ነበር። ዓለምን ካለችበት ጭንቅ የሚያድናት ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል፣ ይመጣል እያሉ ያስተምሩ ነበር። ጾሙን የምንጾመው ለዛ ነው። ያን እየናፈቁ በጾም በጸሎት ሁሉ ይቆዩ ይሰነብቱ ነበር። ስለዚህ በስብከት በማስተማር በእነሱ ዘመን የነበሩትን ሰዎች ሁሉ ስለ ጌታችን መምጣት፣ ዓለምን የሚያድነው ይመጣል፣ ዲያብሎስን ድል የሚያደርገው ይመጣል፣ ከመቤታችን ወይም ደግሞ ከድንግል የሚወለደው ይመጣል። ደግሞ መምጣት ብቻ አይደለም ያስተምራል። ደግሞ ማስተማር ብቻ አይደለም ይሰቀላል። ደግሞ መሰቀል ብቻ አይደለም ይሞታል። ደግሞ መሞት ብቻ አይደለም ይነሳል እያሉ በኋላ የሚመጣውን ዘመን ትምህርት አስቀድመው ያስተምሩ ነበር። ስለዚህ ትምህርት ደግሞ በሌላ አገላለጽ ምን ይባላል ብያችኋለሁ? ስብከት። ስለዚህ ይሄ የመጀመሪያው ሳምንት ስለ ጌታችን መምጣት ነቢያት የተናገሩትን እያስታወስን የምናስበው ሳምንት ነው ማለት ነው። ነቢያት ግን እንደተናገሩት ጌታችን ደግሞ ሲመጣ ምን አለ? በነቢያት ትንቢት የተነገረለት ዓለምን ለማዳን የመጣው እሱ እንደሆነ እኔ ነኝ እኔ ነኝ እያለ ያስተምር ነበር። ከጌታችን ባረግ በኋላ ደግሞ የነበሩት ሐዋርያት መጥቶ ዓለምን ያዳነው እሱ እንደሆነ፣ የዓለምን መጥቶ ያዳነው ደግሞ ክርስቶስ አስቀድሞ ነቢያት ትንቢት የተናገሩለት እንደሆነ ይናገሩ ያስተምሩ ነበር። ስለዚህ በዚህ ምክንያት የመጀመሪያው ሳምንት ምን ተብሏል ማለት ነው? ስብከት ተብሏል። ሁለተኛው ሳምንት ከታህሳስ 14 ጀምሮ እስከ ታህሳስ 20 ድረስ ነው። ምን ይባላል ብለናል? ይሄን ብርሃን። ብርሃን ታውቃላችሁ? ታውቃላችሁ? እሺ፣ የብርሃን ተቃራኒ ምንድን ነው?
ጨለማ።
እሺ ጎበዝ፣ ጨለማ። እሺ፣ ጨለማ ውስጥ ገብቶ የሚያውቅ እስቲ ጨለማ ውስጥ ገብቶ የሚያውቅ ታውቃለህ አይደል? ታውቃለህ። መብራት አብረታችሁ እንዲህ የምተኙት ነው ወይስ ከተኛችሁ በኋላ ነው መብራት የሚጠፋው? እንደዛ ነው አይደል? ትፈሪያለሽ? ጨለማ ያስፈራል አይደል? ያስፈራል ጨለማ አይደል? ጨለማ ምን ያደርጋል? ሌላስ ምን ይመስላል? ቆንጆ ነው። አንድ 10 ቀን እንቀመጥ ጨለማ ውስጥ፣ አንድ ቀንስ፣ አንድ ሰዓትስ ያስፈራል አይደል? ጨለማ በጣም ያስፈራል አይደል? አዎ። ጨለማ ግን እንዳያስፈራ የሚያደርገው ምን ሲመጣበት ነው? ብርሃን ሲመጣበት። አሁን ትፈራላችሁ እንዴ?
አትፈሩም አይደለ? አዎ። እንግዲህ ይሄ ሁለተኛው ሳምንት ብርሃን የተባለው ምክንያት የጌታችንን መምጣት ነቢያት ከብርሃን ጋር እያገናኙ ያስተምሩ ስለነበር፣ ጨለማን በሲኦል ውስጥ ከመቀመጥ ደግሞ ሲኦልም ጨለማ ነው፣ ደግሞ እሳትም አለው፣ ደግሞ የማያንቀላፋ የማይተኛ የማይደክም ደግሞ ትሎችም አሉት። በተለይ ደግሞ በጌታችን ከመምጣቱ በፊት እጅግ አጉልተው ነቢያት ይናገሩ የነበረው የጨለማውን አስፈሪነት ነበር። አሁን እኮ እኛ እንደውም ቤታችን ጨለማ ስንሆን እኮ ከዚያኛው ቤት ወይም ከጎረቤት የበራው መብራት ትንሽ ትንሽ ጭላንጭል ይታያል አይደል? ከዋክብትም ካሉ ይታያል አይደል? ይሄኛው ጨለማ ግን ድቅድቅ ያለ ነው፣ ምንም ማየት የማይቻልበት በጣም አስፈሪ ጨለማ ማለት ነው። ስለዚህ የሲኦልን የመጀመሪያውን ዘመን በጨለማ ይመስሉት ነበር። በኋላ ጌታችን እናልን እናልን ተወለድልን አድነን አድነን እያሉ ነቢያት ሲናገሩ በምን ይናገሩ ነበር መሰላችሁ? ብርሃኑን ግለጥልን፣ ብርሃንህን ወደኛ ላክልን፣ በጨለማ ውስጥ ያለ ሕይወት አስፈራን። ጨለማ ማለት የሲኦል ምሳሌ ነው። ስለዚህ ከዚህ ካለንበት ጨለማ አውጣን እያሉ ስለ ብርሃን ከብርሃን ጋር እያስተያዩ የጌታን መምጣት ይናገሩ ነበር። ገብቷችኋል? ስለዚህ ሁለተኛው ሳምንት ብርሃን የተባለበት ምክንያት ምንድነው? ነቢያት እንዲገልጥላቸው ለምነውት የነበረውን ጨለማ ክርስቶስ ተወልዶ ብርሃን ሰጠን፣ ብርሃን አደረገልን። ይሄን ደግሞ እንዴት መሰላችሁ የሆነው? በመወለዱ ብርሃንነቱ ተገለጠ። ከዚያ በኋላ ግን ዋናው የሲኦል ብርሃን የተገፈፈው መቼ ነው? ጌታችን መስቀል ላይ በተሰቀለ ጊዜ። ነቢያት አሁን ይመጣል ብለው የተናገሩት መወለድ ብቻ አይደለም፣ ቅድም ነግሬያችኋለሁ አይደል? አዎ፣ ተሰቅሎ ራሱን አሳልፎም ይሰጠናል። ያኔ መስቀል ላይ ከተሰቀለ በኋላ ተፈጸመ ብሎ አንገቱን ዘንበል አድርጎ ነፍሱን ከስጋው ቅድስት ነፍሱን ከቅድስት ስጋው ከለየ በኋላ በስጋው ወደ መቃብር ወሰዱት። ነፍሱ ደግሞ ወደ ሲኦል ሄደች። በነፍሱ ወደ ሲኦል ሄደ። ያኔ ሲኦልን በብርሃን ሞላት። እንደውም ወደ ሲኦል ሲሄድ አዳም በዛ ነበርና ምን አለ? በዚያ የተሰበሰቡትን የመዳኛቸው ጊዜ እንደደረሰ ሲያውቁ ተንስኡ ለጸሎት አላቸው። አዳም የማነማንን? በሲኦል የነበሩትን ሁሉ ነቢያት ሁሉ ሳይቀሩ እነ ሙሴ በሉ እነ ኢሳይያስ በሉ እነ ኤርሚያስ በሉ እነ ዳዊት በሉ ሌሎቹም በሙሉ ማለት ነው። እና ተንስኡ ለጸሎት፣ ለጸሎት ተነሱ ሲላቸው ምን ትላላችሁ? ቅዳሴ ላይስ እግዚኦ ተሳሃለን አይደል? አቤቱ ይቅር በለን። ከዛ በኋላ በአሁኑ ጊዜ ደግሞ ቄሱ ካህኑ ሰላም ለኩልክሙ ይላሉ አይደል? ለሁላችሁ ሰላም ይሁን ይላሉ። ያን ደግሞ ማን ተናገረ? ክርስቶስ። ሰላም ለሁልክሙ፣ ሰላም ለሁላችሁ ይሁን ብሎ ሲኦልን አንድ ጊዜ በብርሃን አጥለቀለቃት። ያኔ ዲያብሎስ ታስሯል፣ እዛ ከመስቀሉ በላይ ታስሮ በቃ መከራውን ያያል። ሲኦልን በርብሮ ባዶ አስቀራት፣ ነፍሳትን በሙሉ ከሲኦል አወጣ። ከዚያን ጊዜ በኋላ እነዛ ትንቢት ሲናገሩ ሲናፍቁት የነበሩት ነቢያት የናፈቁትን ብርሃን አዩ ማለት ነው። ስለዚህ ሲያስተምር ጌታችን ምን ይል ነበር? እኔ የዓለም ብርሃን ነኝ ይል ነበር። ምን አልኳችሁ? የዓለም ብርሃን ማን ነው? አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ወይም ደግሞ በአንድነት ስሙ አብ ወልድ መንፈስ ቅዱስ ስንጠራ ማን ብለን እንጠራለን? እግዚአብሔር ብለን እንጠራለን። ወደዚህ ምድር የመጣ ወልደ እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ከሶስቱ አካል አንዱ አካል ይባላል። እሺ፣ ስለዚህ አሁን እኔ የዓለም ብርሃን ነኝ ብሎ እንደተናገረ ብርሃንን ሰጣቸው። በብርሃን አማካኝነት ጨለማውን ገፈፈልን ብለን ስንናገር ሁለተኛውን ሳምንት ምን ብለን እንድናስበው አድርጓል ቅዱስ ያሬድ? ብርሃን። የመጀመሪያው ስብከት፣ ሁለተኛው ብርሃን፣ ሶስተኛ ምን ቀረ?
ኖላዊ።
እሺ ኖላዊ። ኖላዊ ማለት ምን እንደሆነ የሚያውቅ ሰው አለ? የሚያውቅ ልጅ፣ የሚያውቅ ጎበዝ፣ የሚያውቅ ጀግና፣ ጀግኒት፣ እስቲ ሞክሩ። ኖላዊ ማለት ኖላዊ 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 አለዛ? እሺ አይደለም። ኖላዊ እሺ ኖላዊ የሚባል ሰው አታውቁም? ስም እሺ ኖላዊ ነሄር እንላለን። ቸር ምናችን አምላካችን። እሺ አሁን ኖላዊ እንድታመጡ ነው። በቃ ግድ የለም አትጨነቁ፣ እኔ ልንገራችሁ። ኖላዊ ማለት እረኛ ማለት ነው። ምን ማለት ነው? እረኛ። እረኛ ምንድን ነው የሚያሰማራው? እሺ ከብቶች፣ በጎች አይደለም? በጎች እረኛቸው ከሌለ እስቲ ምን ይሆናሉ? ንገሩኝ። ጮክ በልና። ይበላሉ። በማን ነው የሚበሉት? በተኩላ። ሌላስ? በአውሬ፣ በአጠቃላይ በአውሬ አይደል? በጅብ ይበላሉ። እሺ ሌላስ?
በቀበሮ ይበላሉ። በጣም ጥሩ። እሺ
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ቸርነት እናገራለሁ። በነብር
እሺ፣ በነብር ይበላሉ። በጣም ጥሩ። ይበላሉ የመጀመሪያው ነው። እሺ፣ ሌላስ ምን ይሆናሉ?
ይጠፋል።
ይጠፋሉ፣ ይበተናሉ አይደል? አንድ ላይ መሄድ አይችሉም። የሚሰበስባቸው ማን ነው? እረኛቸው ነው አይደለ? እረኛቸው ነው። እሺ፣ ሌላስ ምን ይሆናሉ? አሁን ሳር ያለበት ለምለም ቦታ ቀጥ ብለው ይሄዳሉ? እስቲ ንገሩ። እሺ፣ ሊራቡ ይችላሉ። በጣም ጥሩ። ለምለም ሳር ወዳለበት ቦታ የሚወስዳቸው ማን ነው? እረኛቸው ነው። ስለዚህ አሁን ሶስተኛው ሳምንት ምን ተብሏል ብያቸዋለሁ? ኖላዊ። ስለዚህ ቸር እረኛችን እያሉ ደግሞ የሚመጣውን ክርስቶስን ጌታችንን ነቢያት ይናገሩ እንደነበር ደግሞ እንድናስታውስ እሱም በረኛ እኛን ደግሞ በበጎች የሰው ልጅ ደግሞ በበጎች መስለው ይናገሩ የነበረበትን ነገር እንድናስብ ደግሞ ሶስተኛው ሳምንት ምን ተብሏል? ኖላዊ። ያውም ኖላዊ ሲባል ዝም ብሎ ኖላዊ ዝም ብሎ እረኛ አይደለም። ኖላዊ ነሄር ቸር እረኛችን። ስለዚህ ምን ይሉት ነበረ? ና ተገለጥ፣ ከነበርንበት ቦታ አውጣን፣ አሰማራን እያሉ ይሉታል። ከብቶች ማሰማራት ነው ስራው እረኛ አላላችሁኝም አይደለ? ማሰማራት ምንድነው? ካደሩበት ቦታ ያወጣና ለምለም ሳር ወዳለበት ጥሩ ምንጭ ወዳለበት ቦታ እንዲበሉ እንዲጠጡ የሚወስዳቸው የሚያሰማራቸው በጎችን ማን ነው? እረኛው። ስለዚህ እኛንም ደግሞ ተበትነናል፣ ጠፍተናል። አንተና የሰው ልጆች ተጣልተዋል። የአንተ ሰራዊት መላእክት አሉ ቅዱስ ሚካኤልን ጨምሮ፣ እነሱና የሰው ልጆች ተጣልተዋል በአዳም ስህተት ምክንያት። ስለዚህ እባክህ እረኛችን አንተ ጠፍተብን ነውና አንተ እረኛችን ናልን፣ አንተ ስትመጣ ትሰበስበናል፣ አንድ ታደርገናል እያሉ ይጸልዩ ይመኙ የነበረው ምኞት የምናስታውስበት ደግሞ ኖላዊ የሚባል ሶስተኛ ሳምንት አለ። ገብቷችኋል? ተኩላ የተባለ ደግሞ ወይም ነብር ያላችሁት ደግሞ ወይም አውሬ ያላችሁት ደግሞ ዲያብሎስ ነው። ስለዚህ እረኛው በተበተነ ጊዜ የሰው ልጆችን ምንም ነገር ጽድቅ ቢሰሩ እየወሰደ ሲኦል የሚጨምራቸው የነበረው ሰይጣን ነበር። በተኩላ እየተያዙ ማለት ነው። ግን በተኩላ ተይዘው እንዳይቀሩ ግን እረኛችን ክርስቶስ መጥቶ አዳነን። ስለዚህ እሱ ወደዚህ ምድር መጥቶ ሲያስተምር ምን አለ? እውነተኛ የበጎች እረኛ እኔ ነኝ። እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል እያለ ተናገረ። ግልጽ ነው። ስለዚህ ቅዱስ ያሬድ ነቢያቱ ናልን እረኛችን የሚሉትን ደግሞ ክርስቶስ ሲመጣ የበጎች እረኛ እኔ ነኝ ብሎ የተናገረው አንድ ላይ እያስማማ እንድናመሰግነው እንድናስብ ማዳኑን ስራ ያደርጋል ማለት ነው። ቀኑ ሳምንቱ ገብቷችኋል? አሁን የመጀመሪያው ማን ነው? ስብከት። ሁለተኛው ማን ነው? ሶስተኛው ማን ነው? እሺ ስብከት ከመቼ እስከ መቼ ነው? ከታህሳስ 7። ሁለተኛውስ ብርሃን እስከ ታህሳስ 20። ሶስተኛው ማን ነው?
ከታህሳስ 21 እስከ ታህሳስ 27።
እሱ ምን ይባላል?
ኖላዊ።
ኖላዊ ማለት ምን ማለት ነው? እሺ የብርሃን ተቃራኒ ምንድን ነው?
ጨለማ።
ብርሃን ማን ነው? አዎ ክርስቶስ እግዚአብሔር። ግልጽ ነው። ብርሃኑን ጨለማውን የገፈፈልን እሱ ነው። በጨለማ የተመሰለ ምንድን ነው? ሰይጣን ወይም ደግሞ ሰይጣን ያለበት የት ቦታው ሲኦል። አዎ በብርሃን የተመሰለች ደግሞ ገነት ናት። ከጨለማ ወደ ብርሃን ወጣን ሲባል ብትሰሙ ከሲኦል ወዴት ተመለስን? ወደ ይሄንን ይናፍቅ የነበሩት ከጌታችን ልደት በፊት የነበሩ ሰዎች ሁሉ በአጠቃላይ ስማቸው ማን ይባላል? ነቢያት ይባላል። ስብከትስ ማለት ምን ማለት ነው? ትምህርት እንደማለት ነው። ነቢያት እንዳስተማሩ የምንማርበት ነው ማለት ነው። ከዚህ ሁሉ ደስታ በኋላ ማነው ከዚህ ሁሉ ጾምና ጸሎት ከዚህ ሁሉ መታሰቢያ በኋላ በመጨረሻ በታህሳስ 29 ቀን ደግሞ በየአራት ዓመቱ ሲመጣ ደግሞ ታህሳስ 28 ቀን የጌታችን ምኑን እናከብራለን? ልደቱ። ነቢያት የናፈቁ የተናገሩልህ ጌታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ መጣ። እሰይ ደስ አለን። እንኳን እኛ እነ ሚዳቋ እነ አህያ እነ ላም እንኳን አምላካቸውን አውቆ አመስግነዋል እያልን እግዚአብሔር እናመሰግናለን። ዘንድሮ እግዚአብሔር በሰላም ቢያደርሰን 2010 ስንተኛ ልደት ነው የምናከብረው የጌታችንን? 2014ኛ ጌታ ከተወለደ ያለውን ዓመት እናከብራለን ማለት ነው። የዛ ሰው ይበለን፣ ሀገራችንን ሰላም ያርግልን፣ እናንተንም ያሳድጋችሁ።
አሜን።
እሺ እንዳትረሱ። እቺ ለሌላ ሰው ደግሞ ሄዳችሁ ንገሩ። እሺ ሁል ጊዜ ልጆቼ እንደምመክራቸው እንደምላቸው ለእናንተ የምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ አትጣሉ። እሺ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ አገራችሁ ሀገራችን ችን በልቡናችሁ ጻፉ እንዳትረሱ። እሺ የሰማነውን በልቡናችን ያሳድርብን። ወደዛች ዞር ትሉና እቤት ያሉትን ቅድም እንዴት ሰነበታችሁ እንዳልን ደግሞ ሰላም ሁኑ፣ ሰላም ያገናኘን በሏቸው። እጃችሁ እንዲህ እንዲህ እያለ እዛ ፊት ለፊት አሜን። ሰላም ሁኑ፣ ሰላም ያገናኘን። ተናንተም ጋር ደግሞ ሰላም ያገናኘን። አሁን ጨርሰናል የዛሬውን። ሳምንት ደግሞ በሌላ ታሪክ እንገናኛለን። ስለዚህ ጸሎት እናድርግ አይደል? አይሻልም አይደለ? ማሳረጊያ ጸሎት ስለሆነ ማለት ነው። ገብቷችኋል ትምህርቱ? በጣም ጥሩ። ለጸሎት ተነሱ በሉ። እሺ እሺ፣ እጃችሁን እስቲ እንደዚህ እንደዚህ ወደዚህ ወደ እኔ ዞር ዞር፣ ጉባኤ ስለሆነ እንደዚህ ሰብሰብ፣ እጃችሁ እንዲህ እንዲህ፣ እስቲ እጃችሁ እንዲህ በሉ። አዎ፣ ሲጸለይ እንደዚህ ነው በደንብ። እሺ፣ በሰፊሃ እድ ይባላል። እጅን ሰፋ አድርገን ዘርግተን እንጸልያለን። እሺ እሺ። በስመ አብ በሉ እስቲ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሜን። እንግዲህ ልጆች የዛሬ መርሃ ግብራችን ይህንን ይመስል ነበር። በጣም ደስ እንዳላችሁ ተስፋ አደርጋለሁ። እኔ በጣም ደስ ብሎኛል። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በሌሎች ደስ ደስ በሚሉ ዝግጅቶች እንገናኛለን። እስከዛው ግን ሰላም እግዚአብሔር ከሁላችን ጋር ይሁን።